ጉድ ጉድ! ዛሬ በሚኪ ጉዳይ በአዲስ ቪዲዮ መጥቼላችኋለሁ። ሚኪ እንደምታዩት በገዛ ክስቱና በገዛ እናቱ በገዛ ጓደኛው ታግቶ እንደነበረ ታውቃላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምናችሁ ደህና ናችሁ ወይ? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ዛሬ አዲስ ቪዲዮ ይዤላችሁ ከች ብያለሁ። ሁላችሁም ባላችሁ በሰላማችሁን ይብዛ። በሰላም እንደወጣን በሰላም አላህ ሱብሓነሁ ወተዓላ ይመልሰን። እኛ ማንሰማው ጉድ የለም፣ ያላየነው እንጂ ያልሰማነው የለም አለ ዘላለም ዘገየ። እውነቱ ነው። አገራችን ብዙ ነገር ይሰማል፣ ብዙ ነገር፣ ብዙ ሰዎች ይጎዳሉ። ሚኪ እንደተጎዳ ታውቃላችሁ። ወቅተውታል፣ ደብድበውታል፣ ብዙ ነገር ደርሶበታል በገዛ ክስቱ። የአባቱ ሞት ሳያቅ መርዶ ዛሬ ሰማ። መቃብር ቦታም ሄደ፣ አለቀሰ። እናት በዚህ ልክ ትጨክናለች እንዴ በልጇ ላይ? ወይስ እነዚህ ዩቲዩብ የሚሰሩትን ድራማ ነው የሚሰሩት ልበል? ማለት የሆነ አምኖ መቀበል የሚባል ነገር እኔ ውስጤ ላይ የለም። ለምን ብትሉኝ እናት በዚህ ልክ ትጨክናለች ወይ? ልጇ በዚህ ልክ ትጎዳዋለች ወይ? ሚኪ በጣም የሚያሳዝን ልጅ ነው። በጣም በጣም የሚያሳዝን ልጅ። የአባቱ መርዶ ዛሬ ሰምቶ የአባቱ መቃብር ዛሬ ሂዶ ነው ያየው። ያን ያክል ተጎድቶ በገዛ ቤተሰቡ፣ በገዛ ጓደኛው፣ በገዛ ካሜራማኑ ያ ሁሉ ተጎድቶ ያ ሁሉ ደርሶበት ገና አሁን አገገምኩኝ፣ ኑሬን እኖራለሁ፣ ስራዬን እጀምራለሁ፣ ሁሉ ያልፋል ብሎ ሲጀምር ጊዜ ገና ሌላ የአባቱ መርዶ መስማት በጣም ከባድ ነው። ግን የእውነት ይሄ ነገር ከሆነ፣ እውነት ከሆነ፣ ድራማ ካልሆነ፣ እኔ በቃ ያኔ ድራማ ነው የሚመስለኝ። ግን የእኛ የኢትዮጵያ ሕዝቦች ወዴት ይሄድን ነው? ወዴት ያመራን ነው? ለምንድን ነው በዚህን ያክል የሰውን ህይወት ማያሳስበን? ብር እኮ ለአንድ ቀን ደስታ እኮ ነው። ደግሞ የሆነ የሰውን ህይወት አጨልመን፣ ሰውን ገለን፣ የሰውን ደም መጠን፣ የሰውን ደም አፍስሰን የምናገኘው ብር እኮ ደስታ የለውም። ደስታ ያለው እኮ ለፍተን ደክመን የምናገኘው ብር እኮ ነው ደስታ ያለው። ለምን 10 ብር አትሆኑ? በቃ ያኔ ውስጣችሁ ንጹህ ሁኑ፣ ህሊናችሁ ምንም ሳይሻከር፣ ምንም ጥርጣሬው ሳይገባ፣ ሳትጨናነቁ በሰላም ትኖራላችሁ። ለምን በላባችሁ ነው ያመጣችሁት። ግን የሰውን ህይወት አጨልሞ፣ ሰውን አግታችሁ፣ ሰውን በዚህ ልክ ጎታችሁ፣ ሰውን በዚህ ልክ ጫካ ውስጥ ወስዳችሁ ጥላችሁ የሰው ልክ የሰው ልጅ መኖር ይቻላል ወይ? ደስታ አለው ወይ? ውስጣችሁ ላይ ደስታ ታገኛላችሁ ወይ? ህሊናችሁ ተኝቶ ያድራል ወይ? እንቅልፍ የሚባል ነገር እኮ አለ። እንኳን በንጹህ ገንዘባችን ማንኛውም ነገር ሰርተን፣ በላባችን ሰርተን ያመጣለው ነገር፣ በጉልበታችን ሰርተን ያመጣለው ነገር እኮ እንቅልፍ ያሳጣናል። ምን ሆነ እንዴት? ምክንያቱም በጉልበታችን ያመጣነው ብር እንኳን በአሁን ሰዓት በረካ የለውም። በዚህ ልክን ሰውን መጉዳት ምን ማለት ነው? ምን ማለት ነው? እንዴት ነው የሚያስችላችሁ? የእናንተ ልብ ምን አይነት ልብ ነው? በዚህ ልክ ሰው መጉዳት፣ እናት በዚህ ልክ ልጇን መጉዳት ማለት ምን ማለት ነው? እናት እኮ እናት እኮ ናት። ምንም መቀየር የሌላት አይደል እንዴ? ግን በዚህ ልክ ልጅሽ በዚህ ያክል እንዲጠላሽ ምን ብታደርጊ ነው? ለምን እንደዚህ ነገር ታደርጊያለሽ? ልጅሽ እኮ ነው የወለድሽው ልጅ። ልጅሽ የዚህ ያክል እንዲጠላሽ ለምን ታደርጊያለሽ? እናት አይደለሽም ወይ? እናት እኮ ርህራሄ አላት። ውስጧን ርህራሄ የሚባል ነገር አለ። እንኳን የገዛ ልጅዋን የሰውን እና በዚህ ልክን ሰውን መጉዳት፣ እናትን መጉዳት ምን ይሉታል ነው? ለምን በዚህ ልክ ጭካኔ መጣ? እኛ ሰዎች አይደለንም ወይ? ለምንድን ነው ጥሩ ነገር ለመስራት ማንሞክረው? ለምን ኸይር ነገር ለመስራት ማንሞክረው? ለምን ህሊናችን የሚወቅሰን ነገር፣ ነጊ ውስጣችን የሚጎዳበት ነገር ለልጅ፣ መቼም የሰው ልጅ ሆኖ አግብቶ እኮ ልጅ ይወልዳል። የሰራነው ነው የምናጭደው። ለልጃችን ለምን ጥሩ ነገር አናስብም? ይሄ ነገር በልጅ ቢደርስ እኔ ምን አይነት ስሜት ይሰማኛል? ምንድን ነው ብላችሁ ለምን ደግሞ አታስቡት?
አሁን እኔ ለማንም አይደለም፣ ሚኪ እንዲህ ተሽሎ ለዚህ በመድረስህ በጣም ደስ ብሎኛል። አሁንም ተሽሎ ሙሉ ጤና አግኝተህ ብድርህን መመለስ ሳይሆን ብድርህን በጥሩ ነገር መልሰህ፣ እናትህን እናት መሆኗን ወደህ ፈቅደህ። የሰው ልጅ መቼም ይሳሳታል። እኛ የሰው ልጆች ሁሌ ተሳሳች ነገር እንሰራለን፣ መጥፎ ነገር እንሰራለን። ግን ከስህተታችን መታረም ነው በቃ። ያሌ ይሄ ነገር አጥፍቻለሁ ብለን ይቅርታን ጠይቀን መታረም ግድ ይለናል እንጂ እኛ ሰዎች ስንባል ሁሌ እንሳሳታለን። አላህ ስብሐነሁ ወተዓላ ብቻ ነው ማይሳሳተው፣ እሱ ብቻ ነው መጥፎ ነገር ማይሰራው እንጂ እኛ ሰዎች ስንባል ሁሉ በሰው ላይ ክፋትም፣ ሰውን ማረድ፣ ሰውን ያልሆነ ነገር መስራት፣ ሰውን ማገት፣ የሰውን ህይወት ማጨለም ብዙ ነገራቶችን አሉ። እና እነዚህ ለአንተ በደል የሰሩ ሰዎች በሙሉ ብድርን መመለስ ሳይሆን ጥሩ ነገር አሳያቸው፣ ጥሩ ነገር ሰርተህ አሳያቸው። ይሄ የእህትነት ምክሬ ነው። እናትህም ቢሆን እናት ናት። ዓለም እናት ዓለም ናት። በቃ ዓለም ለአንተ አንድ ሊሆን ይችላል። እናትህ ደግሞ ዓለምህ ናት። ስለዚህ ያ እናትህን ደግሞ ምንም ብታረግህ፣ ምንም ክፋት ብትሰራብህ ይቅርታን አድርገህ፣ አባትም መቼም አጥተኸዋል፣ አይመለስም። በቃ በአላህ እጅ ሂደዋል፣ በፈጣሪው እጅ ሂደዋል። ሁላችንም እዚህ ዱንያ ላይ እንመጣለን። ርስቃችን ሲያልቅ ወደ አላህ እንመለሳለን። ይሄ ማይቀር ነው፣ ማይካድ ነገር እኮ ነው። እና እናትህን በተቻለ አቅም ይቅርታን አድርገህ እናትህን ተንከባክበህ ነገ የሚቆጭህ ነገር ሳትሰራ እክስትም ሆነ ጓደኞችም ሆነ ጥሩ ነገር ሰርተህ ጥሩ ነገር አሳይተህ ብድር እንድትመልስ፣ ብድር መመለስ ሳይሆን ጥሩ ነገር እንድትመልስ እርግጠኛ ነኝ። ሰው ብልጥ ሰው ነው የሚባለው ጥሩ ነገር ሰርቶ ማሳየት ነው እንጂ ወንጀል ሰርቶ አይደለም። ስለዚህ ሚኪ እባክህ መቼም ቢሆን መቼም እንዳትሳሳት። አዎ፣ ጥሩ ነገር ለመስራት ሞክር። ጥሩ ነገር ለመስራት ሞክር። የሰው ልጅ መቼም ተኝቶ አያድርም። አላህ ጽናቱ ይስጥህ፣ አላህ ያጠንክርህ። ራስን ጠንካራ ሆነ ሌላ ሰው አርአያ መሆን አለብህ። የጓደኞችህ የወንድሞችህ አርአያ መሆን አለብህ። ዱንያ እንዲህ ናት፣ ትጠፋለች። ሁሉ ነገር ያጋጥማል። ዋናው ያንተ ጤንነት መመለስ ነው። በዛን ሰዓት ቢገሉ ብትሞት ምን ታደርግ ነበር? ግን ሁሉን አላህ የወሰነው አይደል የሚሆነው። ስለዚህ ባለህን እድሜ ባለህን ጊዜ እናትህን መጥፎ ነገር ለመስራት ሳይሆን ጥሩ ነገር ማለት የሰራችህ በደል ሊኖር ይችላል፣ ግን እናት ናት። በምንም ነገር ማትተካ እናት ናት። ብርም ሆነ እቃ ሆነ ምንም ሆነ ይተካል። እናት ግን በምንም ነገር ማትተካ ናት። ከአላህ በኋላ እናት እናት ናት። እና ብቻ እኔ ምን እንደምልህ አላቅም። ጥሩ ጓደኛ አለ፣ ትርታም ጀግና፣ በጣም ጎበዝ ጓደኛ ነህ። ጓደኛ የችግር ጊዜ የሚደርስ ጓደኛ ነው ጓደኛ የሚባለው። ችግሩ የመኪ ችግር ተካፍለህ በዚህ ልክን ማገዝ፣ መረዳት፣ ሀዘኑን በትዕግስት ማርዳት፣ ችግሩን ተካፍለህ ከሱ ጎን መቆም በጣም ትልቅ ነገር ነው። ጓደኝነት እንደዚህ ነው። እንደዚህ ተባብራችሁ ጥሩ ነገር ስትሰሩ ሌላ ሰው በእናንተ ጥሩ ነገር ይማራል። ክፉ የሚሰሩ ሰዎች በሙሉ እኛ ምንድን ነን፣ እኛ ሰዎች አይደለንም ወይ ብለው በእናንተ ብዙ ነገር እንደሚማሩ እርግጠኛ ነኝ። ምክንያቱም ብዙ የተበላሸ ወጣት ስላለ እና እናንተ ለወጣቶች አርአያ መሆን ነው ያለባችሁ። ለወጣቶች አርአያ መሆን አለባችሁ። ሚኪም ሁሉ ነገር ትተኸው የአባት ሞት ከባድ ነው። የደረሰብህን ጉዳት አለ። ይህም በሙሉ ብር ነው። አንዳንዴ ሰው ልጅ ብር ሲያይ ጊዜ ሁሉ ነገሩ ይሰወራል። ቀልብ አይኖረውም፣ ልብ አይኖረውም። ግን ምንም ቢሆን ምንም ህሊና የሚባል ነገር ከራሳችን ላይ ማውጣት አንችልም። ያ ህሊናችን ይፋረደናል። ግን ውስጣችን የተጨናነቀ፣ ልባችን የተጨናነቀ፣ ምንሰራው ስራ እኔ አላቅም። እንቅልፍ እናጣለን፣ ሰላም አይኖረንም። ሰላም የሌለው ህይወት ነው የምንኖረው። ለምን ሰላም ያለው ህይወት ኖራችሁ ምንም ሳትበሉ ውሃ ጠጥታችሁ ብተኙ አይሻልም? ብሩ እኮ ለአንድ ቀን ለሁለት ቀን እኮ ነው። በዚህ ልክን የሰው ልጅን ጫካ ጥሎ፣ የሰው ልጅ ያልሆነ ጉዳት አድርሶ ለአንድ ቀን ለሁለት ቀን ደስታ፣ ለዛውም በአሁን ጊዜ አገሩ እንዲህ ባስፈራ ሰዓት ዓለምን እንዲህ ባስፈራ ሰዓት በዚህ ልክ ክፋት መስራት እኔ ጥሩ መስሎ አይታየኝም። እና እኔ ብቻ ምን እንደምል ቃላት አጥሮኛል። በዚህ አጋጣሚ ትርታ ሚዲያ ጎበዝ ነህ፣ ጎበዝ ለጓደኛ ከጎን የምትቆም ጀግና ጋዜጠኛ ነህ። በዛው ነበልባል ሚዲያ እንደ ጠፋ ሁላችንም እናውቃለን። ስለዚህ ድምጽ ሁኑት፣ ፈልጉት። ምን እንደሆነ ምን እንደደረሰበት አይታወቅም። ምን እንዳደረሱበት አይታወቅም። እሱ በጣም ከባድ case ኦች ነው ቢያጋጥሙት ተነበረው። ብቻ ጠፍቷል። 15 ቀን ሊሆነው ነው እና ሁላችሁም በተቻላችሁ አቅም ራስ በራሳችሁን ተባብራችሁ እንደምታደርጉ አሁንም ነበልባል ሚዲያ ወንድማችን ድረሱለት። ምን እንደሆነ የት እንደደረሰ ድረሱለት። እስካሁን ማንም ሰው የፈለገው ሰው የለም። የት ገባ የተባለ ምንም አይነት ፍንጭ የሰማነው ነገር የለም። እኛ ሰዎች እኮ ነን፣ እናስባለን፣ እንጨናነቃለን። ስለዚህ ነበልባል ወንድማችንን አፈላልጉልን ለፈጣሪ ብላችሁ ድምፅ ሁኑ፣ ፈልጉት። አንድ ወገናችን ነው። ሰው በምንም ነገር አይተካም፣ ሌላ ነገር ይተካል። ሰው ሰው ነው። ስለዚህ ያ ወንድማችን ድረሱለት፣ እባካችሁ ድረሱለት። ሚኪም አላህ ያጠንክርህ፣ ጠንክር። ሁሉ ነገር አልፈዋል። ያለፈ ነገር መመለስ አይቻልም። ከፈጣሪያችን ጋር መጋጨት ስለማይቻል አንተ በተቻለ አቅም ራስን አስተምመ ለአባትህ ጥሩ ነገር ማድረግ፣ ጥሩ ነገር ማሰብ፣ እናትህን መንከባከብ አለብህ ባይ ነኝ። ሁላችሁም እኔ የምትከታተሉኝ በሙሉ like፣ share፣ subscribe የምታደርጉኝ በሙሉ ከልብ አመሰግናለሁ። ግን በዚህ አጋጣሚ የትም ሚዲያ ላይ ገብታችሁ ነበልባል ድምጽ ሆኑ፣ comment ጻፉ። ምክንያቱም ሁሉም ሰው comment ስለሚያነብ ማለት ነው። የነስራይን እንደፈለግን እንደተጨናነቅን አሁንም ለሱ እኔ ታናሽ ወንድሙ ነው የሚመስለኝ እና ለሱም በሁሉም ሚዲያ ገብተን comment መጻፍ አለብን እላችኋለሁ። ውድ ቤተሰቦቼ ባላችሁበት ሰላማችሁን ይብዛልኝ። አላህ ይጠብቃችሁ። አገራችን አላህ ሰላም ያርጋት። አሁን ካለችበት ችግር ካለችበት ጭንቅ አላህ ነጃ ይበላት ያ ረቢ። በሰራነው ጉድ ነው ይሄ በላ የሚመጣብን። ጥሩ ነገር ለመስራት እንሞክር። በሰላም እንደወጣን በሰላም አላህ ሀገራችን ይመልሰን። ሀገራችን አላህ ሰላም ያድርግልን። አሁንም like፣ share፣ subscribe አድርጉኝ። አመሰግናለሁ። ሁላችሁም ከልብ ከልብ ነው አመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።